በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳይነት አምነን የጻድቁን አባታችንን አቡነ ሀብተ ማርያም የሕይወት ታሪክ እንዲህ አቀርብላችኋለሁ። ተከታተሉ። ሮብ የሚነበብ የጻድቁ አባታችን የአቡነ ሀብተ ማርያም ገድል። አብን በልብ ወልድን በቃል መንፈስ ቅዱስን በእስትንፋስ መስለን ምንም ላይጠይቁት አካል ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን በዕለተ ሮብ የሚነበብ የጻድቁ አባታችን አቡነ ሀብተ ማርያም ገድል እንጀምራለን። ልመናውና ክብሩ በእኛ ላይ ይደርብንና ከዕለታት በአንድ ዕለት አቡነ ሀብተ ማርያም ከአንድ ሰው ጋር ጽኑ ደዌ ታመው በአንድ ቤት ሁለቱም ተኝተው ሳሉ አንዱ በአንድ ወገን አንዱ በአንድ ወገን ተኝተው እየተያዩ ሲጨነቁ ከደዌያቸው ጽናት የተነሳ ከመጠን በላይ የውሃ ጥም ጠናባቸው። አብሮ የታመመውም ሰውዬ ረዱን በውሃ ጥም ስሞት አታይምን? ነፍሴ ከስጋዬ ሳትለይ ጠጣ ዘንድ ለምን ውሃ አትሰጠኝም? አለው። ተላላኪው ውሃውን አምጥቶ ቢሰጠው ያ ሰውነቱ እስከሚረካ ጠጥቶ ነፍሱን ከሞት አዳነው። ለሀብተ ማርያም ግን ትንሽ እንኳን ውሃ ሳይሰጠው ስለቀረ በዚያ ጊዜ አባታችን አቡነ ሀብተ ማርያም በእጆቹ ውስጥ ያለውን መስቀል በመሬት ላይ ጥሎ እጆቹን ወደ ላይ አንስቶ ባለ ዘመኔ ሁሉ ከኔ ጋር የምትኖር ፈጽመ የምታውቀኝ ቅዱስ ሚካኤል ሆይ እያለ በኃይል ቃል አሰምቶ ጮኸ። አንተ የሕሙማን ወዳጅ አይደለህምን? የጤነኞቹ ወዳጅ ነህ። ኃጥአንን በተድላ በተደስታ ሳሉ ከኃጢአት ጋር የማይረባ የማይጠቅም ፍቅርን ይፋቀራሉ። ጸዋትም መከራና ጭንቅ ነገር ባገኛቻቸው ጊዜ ግን የቀደመውን ፍቅራቸውን ይተዋሉ። አንተ ግን እውነተኞች ጻድቃን እስኪገቡበት ድረስ መንግስተ ሰማያትን የምትከፍት እውነተኛ መልአክ ነህና ወዳጄ የእግዚአብሔር ባለሟል ቅዱስ ሚካኤል ሆይ ረዳት የሌለው እንዳልሆንኩ በጽኑ ውሃ ጥም ሳለሁ ቸል አትበለኝ ብሎ ጮኸ። ዳግም 12 ላይ መዝሙር 32 ላይ እንደተናገረ ያን ጊዜ ቅዱስ ሚካኤል እየመራቸው ሰባቱ ሊቃነ መላእክት ወደ እርሱ መጡ። 24ቱ ካህናተ ሰማይና በእልፍ የሚቆጠሩ ክቡራን መላእክት መጥተው በሚተኛበት አልጋ ዙሪያውን ከበው ቆሙ። ቅዱስ ሚካኤልም የእግዚአብሔር ወዳጅ የምትሆን ሀብተ ማርያም ሆይ ሰላም ላንተ ይሁን፣ የእናቱን ጡት እንዳስተውኩት ብላቴና ለምን ትጮኻለህ? አለው። አሁንም የጌታችን የመድኃኒታችን የኢየሱስ ክርስቶስ መልእክተኞች በሚሆኑ በጴጥሮስና በጳውሎስ እጅ የጌታችን የኢየሱስ ክርስቶስ ስጋውን ደሙን ተቀበል አለው። ከዚህም በኋላ ቅዱስ ሚካኤል እንዳዘዘው የጌታችን የኢየሱስ ክርስቶስ ስጋውንና ቅዱስ ደሙን ተቀበለ። ስጋውንም ደሙንም ከተቀበለ በኋላ የፍቅር ሰላምታ ሰጥተው በፍጹም ክብር ወደ ሰማያት አረጉ። አባ ሀብተ ማርያምም በተኛበትም ቤት መዓዛው ልብን የሚማርክ ሽቱን ተመላ። የመዓዛውን ብዛት የመዋቲ አንደበት ሊናገረው የማይቻል ሽቱ ተመላ። አባታችን ያን ጊዜ አቡነ ሀብተ ማርያም በሐዋርያትና በጴጥሮስና በጳውሎስ እጅ በተቀበለ ስጋውንና ደሙ ምክንያት ድኖ ከእንቅልፉ እንደነቃ ጎልማሳ ፈጥኖ ተነሳ። ከዚያች ቀን አንስቶ የ24ቱን ካህናተ ሰማይ፣ የአራቱን ኪሩቤል፣ የሰባቱን ሊቃነ መላእክት በዓል ማክበር ጀመረ። የሰማዕታት አለቃ የሚሆን ቅዱስ ጊዮርጊስ፣ የዲያቆናት አለቃ የሚሆን የእስጢፋኖስ፣ የ12ቱ ሐዋርያት የዮሐንስ መጥምቅ በዓልን ጨምሮ አከበረ። በእርሱ ትምህርት ጸንተው በዙሪያው ያሉትም ሕዝበ ቤተ ክርስቲያንን እየሳሙ በትጋት በዓላቱን እንዲያከብሩ አዘዛቸው። ለነፍሳቸውም ለስጋቸውም ጥቅም ታገኛላችሁና የታሰሩትን በመጎብኘት፣ የታመሙትን በመጠየቅ፣ ያዘኑትን በማረጋጋት፣ የታረዙትን በማልበስ፣ የተጠሙትንና የተራቡትን በማብላት በማጠጣት በዓላቸውን አክብሩ እያለ አዘዘ። ይልቁንም የጰራቅሊጦስን በዓል በወር በወሩ በ5 ቀን አምላክን የወለደች የድንግል ማርያምን 33 በዓላትን ያከብሩ ዘንድ አዘዘ። እርሱም የሚቸገራቸውንና ፈቃዳቸውን እየረዳቸው ኖረ። ከእነርሱ ጋር የሚኖር ቅዱስ ሚካኤል ለእገሌ ቆብህን ስጠው፣ ለእገሌ ልብስህን ስጠው እያለ እያዘዘው ነው እንጂ እርሱ ብቻውን በየጊዜው አስቦ በጎ ነገርን የሚያደርግላቸው አልነበረም። ድሃውም ከደጅ ቆመው በጮኸ ጊዜ ከመስጠት መንሳት ይገባል፣ ለምን እግዚአብሔርን ቸል ትለዋለህ ብሎ ቅዱስ ሚካኤል ይቆጣው ነበረ። ቢኖርህስ ስጥ፣ ባይኖርህ ደግሞ እዘንለት፣ እንደሰጠህም ይቆጠራልና ዝም ማለት የማይገባ ስለሆነ ተነስተህ ያለህን ያህል ለአንዱም ለአንዱም ስጥ ይለዋል። ዳግመኛም ብራብ አላበላችሁኝም ያለውንና በወንጌልም ስጡ ይሰጣችኋል ያለውን ቃሉን አስብ ይለው ነበር። ስለዚህም ቸል አትበል ስላለው እርሱም ተነስቶ ለልጆቹ ጦሙን ውሎ ምግቡን ራቁቱን ሆኖ ልብሱን እንዳዘዘ ሁሉ ይሰጣቸው ነበር። ጌታ ጌትነቱን በምትናገርበት በወንጌል በመብል በመጠጥ ልቦናችሁን አታወፍሩ እወቁ ያለውን አልሰማችሁምን? ያ መጠን መብላት መጠጣት ምን ይጠቅማችኋል ብሎ እውነት ነገርን እየመከረ ያለ ፈቃዳቸው ከእህል ውሃ የሚያጾማቸው ጊዜም ነበረ። ጳውሎስም ከክፉ ሐሳብ ተለይታችሁ በጎ ነገርን አብዝታችሁ እየሰራችሁ በመተዛዘን ተፋቀሩ ብሏልና እየታገሳችሁ ለሰውም እያዘናችሁ እየራራችሁ ለበጎም ነገር አብልጡ፣ በመንፈስ ቅዱስ ሕያዋን ትሆናላችሁ። ለበጎ ስራ ቸል ሳትሉ መምህሮቻችሁን እርዱ። ተስፋችሁን ደጅ እየጠናችሁ መከራችሁን ታገሱ። እንግዳ መቀበልን እያስከተላችሁ የምእመናንን ስራ በመስራት ለጸሎታችሁ ጽሙዳን ሁኑ። ከሁሉ ግን የሚበልጥ ፍቅርን ያዙ። የጨነቀውን ሁሉ በመርዳት ምጽዋትን ከመስጠት በቀር ፍቅር ምንድነው እንዳለ እናንተም ወንድሞች በነፍስ ትድኑ ዘንድ የእግዚአብሔርን ትእዛዝ ጠብቁ። በመጽሐፉ መጀመሪያ የነገርናችሁን የእናቱን ነገር ለመናገር እንመለስ። የደግነቷ ነገር ግን በኋላ እንነግራችኋለን እንዳልን አሁንም በዚህ ዓለም እንደኖረች ገልጠን እንነግራችኋለን። ከ10 መቶ ትውልድ የሚበልጥ ደግ ጻድቅ አባ ሀብተ ማርያምን እንደወለደች ገልጸን ነግረናችሁ አሁን ደግሞ የኑሮዋን ታሪክ እንነግራችኋለን። ባሏ ከሞተ በኋላ ለእርሷ ምንም ምንም ሳታስቀር ገንዘቧን እናት አባት ለሞቱባቸው ለባልቴቶችና ለጦም አዳሪዎችና ለድሆች ጨርሳ ከሰጠች በኋላ አገልጋዮቿን ነጻ አወጣቻቸው። ከእግዚአብሔር ፊት የሚደርስ በጾም በጸሎትና በስግደት ሰውነቷን በምታደክም ገንዘብ በጎ ገድልን መጋደልን ጀመረች። እንዲህ ባለ ገድል ሳለች ከሰማይ እንዲህ የሚል ቃል ሰማች። ዮስቴና ሆይ ሰላም ላንቺ እንዳንቺም ላሉ ምእመናን ወደዚህ ዓለም መጣው። ሰው ሆኜም ከተወለድኩ በኋላ በየጥቂቱ አደግሁ። በ30 ዘመን በዮርዳኖስ ተጠምቄ 40 ቀን ከጾምኩ በኋላ በቀራንዮ ተሰቀልኩ። ሞቼ 3 መዓልት 3 ሌሊት ከከርሰ መቃብር አድሬ ያለመለወጥ ብርሃን መለኮቱን ገልጬ ከተነሳው በኋላ የነቢያትን ትንቢት በመፈጸሜ ወደ ሰማይ አረግሁ። እኔን ለማገልገል ሴቶች ወንዶች ባሮችሽን ወንድሞችሽንና እህቶችሽን ቤተሰቦችሽን ስለተውሽ 80 ርስት ከተሞች 7 አክሊሎች እነሆ አዘጋጀሁልሽ የሚልን ቃል ሰማች። ይህንን ቃል ኪዳን ከሰጣት በኋላ በጆሮቿ እየሰማችው በክብር በብርሃን በቅዳሴ በስልጣን ወደ ሰማይ አረገ። ከዚያችም ቀን ጀምሮ ከሰማይ ቃልን እየሰማች ብዙ ጊዜ ኖረች። ከዕለታት በአንድ ቀን ከጎረቤቷ ላሞችና በሮች መጥተው የባልቴቲቱን ጎመን በልተው ስሩ እስኪነቀል ድረስ የተረፈውን በእግራቸው ጠቅጥቀው አጠፉባት። ያቺ የጎመን ባልተቤትም አይታ ያለዚህ የምበላው ሌላ ገንዘብ የለኝም፣ ምን ላድርግ በማለት ቃሏን ከፍ አድርጋ በኃይል ቃል አሰምታ ጮኸች። የምበላው ጎመኔ ዛሬ አልቋልና ከእንግዲህ ወዲህ የዕለት ምግብን ለማግኘት እንድችል ወደ ሌላ አገር እሄዳለሁ አለች። ያቺ ባልቴት እንዲህ እያለች ስታለቅስ ዮስቴና ጌታ የምትበይውን ጎመን እንደ ቀድሞ የለመለመ ሆኖ ይበቅልልሻል፣ ዘወትር ከእርሱ ትበያለሽና አይዞሽ አትዘኚ ቢያት ሲል ከሰማይ ቃል ሰማች። ያን ጊዜ ዮፍቴና ያችን ባልቴት ጠርታ ጎመኑ ዛሬ ፈጥኖ ይበቅልልሻልና አትዘኚ ብትላት ያቺ ባልቴት የቅድስት ዮስቴናን እንዲህ ተረጋግጦ ተሰባብሮ ከተነቀለ በኋላ በቅሎ ይለመልማልን አለቻት። ቅድስት ዮስቴናም አዎን በእግዚአብሔር ትእዛዝ ፈጥኖ ይበቅልልሻል ስትላት ከዚህ አነጋገር ጋር ያለ ስብራት ጎመኑ እንደ ቀድሞ ደህና ሆኖ ተነሳ። ይህንን ተአምር አይታ ካደነቀች በኋላ ያቺ ሴትዮ እመቤቴ ዮስቴና ሆይ ከእግዚአብሔር ስልጣንን አግኝተሻልና በአንቺ ጸሎት ከክፉ ነገር ሁሉ እንድድን አስቢኝ አለቻት። የቸርነቷን ነገር ሁሉ ግን በማካተትና አብዝተን በተናገርን ነበረ። የጻድቁ የአቡነ ሀብተ ማርያም ስራ ከደጊቱ ከቅድስት ዮስቴና ስራ ጋር አንድ ስለሆነ እንዳይበዛ ባጭሩ ተው ነው እንጂ። ቅድስት ዮስቴናም ደጋጎች ስራን ሰርታ ከፈጸመች በኋላ በፍቅር በአንድነት ባረፈች ጊዜ እግዚአብሔር አስቀድሞ ተስፋውን እንደነገራት ሰባቱን የአክሊላት ሽልማት 80ውን አህጉራተ ገነት አወረሳት። ንዕድ ክብርት በምትሆን በቅድስት ዮስቴና ጸሎት እግዚአብሔር ለዘላለም ምሕረቱን ይስጠን፣ አሚን። አቡነ ሀብተ ማርያምም ወገቡን መውጊያ ባለበት ሰንሰለት አስሮ ጀርባውን ባለንጋ እየገረፈ ፊቱን እየጸፋ ጽኑ
ጽኑ
እንባን እያፈሰሰ በጾም ቁሞ በመጸለይ ጸንቶ ኖረ። አስቀድመን እንደተናገርን ከባህር ላይ ቆሞ 500 ስግደትን ይሰግድ ነበር። እንዲህ ባለ ስራ ጸንቶ ሳለ ከዕለታት በአንድ ቀን ስጋውን ደሙን ለመቀበል ወደ ቤተ ክርስቲያን ሄደ። በጴጥሮስና በጳውሎስ መጽሐፍ ተዘጋጅታችሁ ኑሩ እንደተነገረ የክርስቶስ ስጋውን ደሙን ለመቀበል ተዘጋጅቶ በምስራቅ በኩል ቆሞ ሳለ ወንጌል የሚነበብበት ጊዜ ሲደርስ ያልተማረ ቄስ የክርስቶስ ጌትነቱን የምትናገር ወንጌልን ሲያነብ ወዮሴፍ ብእሲ ለማርያም ጻድቅ ውእቱ ሲል በሰማ ጊዜ አባታችን አቡነ ሀብተ ማርያም ከቄሱ አፍ ይህንን ንባብ ሲሰማ ደንግጦ ወንጌል ወደሚነበብበት ስፍራ ሄዶ የሚያነባውን ቄስ ገሰጸው። ወዮሴፍ ፈሪሃ ለማርያም ጻድቅ ውእቱ በል እንጂ ብእሲ አትበል ብሎ መከረው። ቄሱም አባ ሀብተ ማርያም እንዳዘዘው ከስህተቱ ወደ ቀና ንባቡ ተመለሰ። አባ ሀብተ ማርያምም ወንጌሉን አስነብቦ ከፈጸመ በኋላ በፊት ወደ ቆመበት ስፍራ ተመለሰ። ያን ጊዜም ጌታችን መድኃኒታችን ኢየሱስ ክርስቶስ ለአባ ሀብተ ማርያም ገልጾ ሀብተ ማርያም ሆይ ወዮሴፍ ብእሲ ፈሃሪያ ለማርያም ጻድቅ ውእቱ ያልከውን ወድጄ አመሰገንኩ። የእናቴን ማርያምን የድንግልናዋን ንጽሕና ስላከበርክ እኔም በመንግሥተ ሰማያት ፈጽሜ አከበርኩ። የደጋጎች ልጆች ይከብራሉ ተብሎ እንደተጻፈ የእርሷ ክብር የኔ ክብር አይደለምን? አለው። ወዳጆቼ አሁንም ጌታችን ኢየሱስ ክርስቶስ የእናቱን የድንግልናዋን ንጽሕና እንደምን ፈጽሞ ማክበርን እንደወደደ እናስተውል። የድንግልናዋን ንጽሕና የሚንቁትንና የሚያቃልሉትን እንደምን ፈጽሞ አይንቀፋቸው። የመጽሐፍትን ቃል ቸል የሚሉትን መንግሥተ ሰማያት ከመግባት እንደምን አያርቃቸው። በወንጌል ያለውን ትርጓሜውን ሳያውቁ ያልተካከለውን ንባብ ይዘው የሌላውን ልጆች የኢየሱስ ወንድሞች በማለት ለራሳቸው እንደሚመቻቸው አድርገው ትርጓሜ አበጅተው የሚክዱትን እንደምን አይነቅፋቸው። አሁንም ዮሴፍ ብእሲአ ለማርያም የሚሉትን ለያቸው።
እንጂ አትተዋቸው። እንዲህ የሚል ጽሑፍም ብታገኝ እንዳንተ እንዳይኖር እርሱን ፍቀ ፈሃሪሃ ለማርያም የሚለውን ጻፍ ብሎ ካዘዘው በኋላ ጌታ ሰላምታ ሰጥቶ በክብር በብርሃን በቅዳሴ ወበስልጣን ወደ ሰማይ አረገ። አባ ሀብተ ማርያምም ከፈጣሪው ጋር ፊት ለፊት ቀርቦ በተነጋገረ ጊዜ ፊቱ በመንፈስ ቅዱስ ብሩህ ሆነ። ሙሴ ከፈጣሪው ጋር ፊት ለፊት በተነጋገረ ጊዜ በፊቱ ብርሃን እንደተላከበት ከቤተ ክርስቲያን ሲወጣ ያዩት ሰዎች የፊቱን ብርሃን አይተው መቅረቡን ፈርተው አደነቁ። የእስራኤል ወገኖች የሙሴን ፊት ገልጦ ማየት እንዳልተቻላቸው እንዲሁም ሁሉ የአባ ሀብተ ማርያምን ፊት ገልጠው ማየት አልተቻላቸውም። እንደሚገባ እናቱ ድንግል ማርያም ስላከበረለት ጌታችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ወዶ ፈጽሞ አክብሮታልና። አባ ሀብተ ማርያምም ፊቱ በሰው ፊት ብርሃን እንደተሳለበት ባወቀ ጊዜ ከበዓቱ ገብቶ አቤቱ ጌታዬ ኢየሱስ ክርስቶስ ሆይ ሰውርልኝ እንጂ በሰው ፊት ክብሬን አትግለጥብኝ፣ በቸርነትህ አድነኝ ብሎ ጸለየ። እንዲህም ብሎ በጸለየ ጊዜ በእግዚአብሔር ፈቃድ የፊቱ መልክ ተለውጦ እንደ ቀድሞ ሆነለት። ይህን ያለ ከሰው ዘንድ ጥፉ ውዳሴ ከንቱ ፈርቶ ነው እንጂ። ከዕለታትም በአንድ ዕለት እሁድ ቀን ከቤተ እግዚአብሔር ገብቶ ስጋውን ደሙን ተቀብሎ ወደ ቤቱ ተመለሰ። እንዳስለመደ ቃሉን ከፍ አድርጎ ወንጌልን ሲያነብ ምራቁ ካፉ ወጥቶ ምድር ላይ ቢወድቅበት ደንግጦ ስለ ክብሩ ቁርባንን በመስቀሉ ምራቁን ከናፈሩ አንስቶ አንድነት ጎረሰው ወይም ተቀበለው። ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስደነግጥ ግርማ ሆኖ ተገለጠለት። አባ ሀብተ ማርያም ሆይ በአንድ ሰዓት ውስጥ ሁለት ኃጢአትን ሰራህ አለው። አንዱን ስጋውን ደሙን ከተቀበልክ በኋላ ጮኸህ ወንጌልን ታነብ ዘንድ ማን አዘዘ? ሁለተኛ ለቄስ ሳትነግር የወደቀውን ምራቅ ከአፈሩ ጋር አንስተህ ትጎርስ ዘንድ ማን ግድ አለ? አሁንም ስለ በደልክ ራስህን ለካህን አስመርምር፣ እልፍ ስግደትን ስገድ አለው። ጌታም ይህንን አዞት ተሰወረ። እርሱም በስንፍናዬ ፈጣሪን አሳዘንኩት ብሎ ጽኑን ለቅሶን እያለቀሰ ተነስቶ ከቄሱ ዘንድ ሄዶ የሰራውን ኃጢአት ሁሉ አስተካክሎ ለቄሱ ነገረው። ቄሱም አቡነ ሀብተ ማርያምን በደሉን ቀላል ነውና 3 ጊዜ ስገድ አለው። እርሱም እሺ ብሎ ጌታዬ እልፍ ስገድ ብሎ እልፍ ስግደት አዞኝ ነበር። ቄሱ አሳንሶ 3 ስግደት ስጠኝ፣ ምን ላድርግ ብሎ እያዘነ ከእርሱ ተለይቶ ሄደ። ይህን ብሎ በሐዘን ራሱን አዘን ብሎ ሳለ ዳግመኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦ የቄሱን ቃል እንዳትተው ለራስህ እወቅ አለው። ቄሱ ካዘዘህ በላይ ሌላ አትጨምር አለው። ቄሱ ያዘዘ ይበቃሃልና እኔ ያዘዝኩህን ስግደት ተወው፣ ይቅር ብዬሃለው፣ ዳግመኛ ግን እንዲህ አታድርግ አለው። አባ ሀብተ ማርያምም መንግስትህ ይክበር ይመስገን፣ እሺ ለቃልህም እታዘዛለሁ ብሎ መለሰ። ከዛች ቀን በኋላ ቅዱስ አባታችን አቡነ ሀብተ ማርያም ስጋውንና ቅዱስ ደሙን ተቀብሎ እየፈራ እየራደ ተጠንቅቆ በተአቅቦ ይኖር ነበር። የአባታችን የጻድቁ የአቡነ ሀብተ ማርያም ልመናውና ክብሩ ከኛ ከሕዝበ ክርስቲያኑ እንዲሁም ከሀገራችን ከኢትዮጵያ ጋር ለዘላለም ጸንቶ ይኑር አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር።